ሰላም እንዴት ቆያችሁን? ውድ የአምባ ዲጂታል ቤተሰቦች፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ከቀናት በፊት ህወሓት ለቅቄያቸዋለሁ ባላቸው ምርኮኞች ጉዳይ አዲስ ነገር ተሰምቷል፣ እናጋራችኋለን። መንግስት እያካሄደ ያለው የሚዲያ ባለሙያዎች እስር አሁንም አነጋጋሪ ሆኗል። በጉዳዩ ላይ የምትሰሙት ይኖራል። ሌላም መረጃ ይኖረናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ መንግስት የህወሓትን ምርኮኛ መልቀቅ ሐሰት ነው ቢልም የተማረኩ አባላት ተለቀናል ማለታቸው ተሰምቷል። የፌዴራል መንግስት ህወሓት ምርኮኞችን ለቀቅኩ የሚለው የሐሰት ትርክት ነው ቢልም ከተለቀቁ ሰዎች ውስጥ በህወሓት ተማርከን ነበር የሚሉ የሀገር መከላከያ ሰራዊት አባላት መኖራቸውን አዲስ ማለዳ ጋዜጣ ከተለቀቁ የመከላከያ አባላት ቤተሰብ ሰምቻለሁ ብሎ ዘግቧል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ለ4000 ምርኮኞች ምህረት አደረግኩ ብሎ የለቀቃቸውን ሰዎች ወደ አማራ ክልል አዋሳኝ አካባቢዎች ሸኝቻለሁ ማለቱ የሚታወስ ነው። ህወሓት በሰቆጣ በኩል ወደ አማራ ክልል የሸኛቸው 4000 ሰዎች ግንቦት አጋማሽ ሰቆጣ መግባታቸውንና ህወሓት ከለቀቃቸው ሰዎች መካከል የሀገር መከላከያ ሰራዊት አባል የነበሩና የፌዴራል መንግስት ከትግራይ ከመውጣቱ በፊት በህወሓት የተማረኩ የሰራዊት አባል አሉበት ነው ያለው ጋዜጣው። በህወሓት ተሸኝተው በአማራ ክልል የገቡ የመከላከያ አባላት ሰቆጣ እንደገቡ ለቤተሰቦቻቸው ስልክ ደውለው መለቀቃቸውን ተናግረዋል የተባለ ሲሆን አዲስ ማለዳ ጋዜጣ የመከላከያ አባል የነበሩ ቤተሰቦቻቸውንም ያገኙ ሰዎችን አነጋግሬያለሁ ብለዋል። የመከላከያ አባል የነበሩና ህወሓት ከለቀቃቸው ሰዎች መካከል ስማቸው ያልተጠቀሰ የአክስታቸውን ልጅ ያገኙ ሰው በጋዜጣው ተጠቅሰዋል። እንደ ዘገባው እኚሁ ስማቸው ያልተጠቀሰ ሰው መከላከያ ሰራዊት አባል የነበረ የአክስታቸው ልጅ ከ10 ወራት በኋላ ከተለቀቁት ወታደሮች መካከል ማግኘታቸውን ገልጸዋል የተባለው ይኸው ምርኮኛ መከላከያ ከህወሓት ጋር እየተዋጋ ለ8 ወራት በትግራይ ውስጥ በቆየበት ወቅት ተንቤን አካባቢ በግዳጅ ላይ እንደነበርም ተጠቁሟል። ይሁን እንጂ መንግስት ሰኔ 21 2013 ለትግራይ ህዝብ የእፎይታ ጊዜ በመስጠት የተናጠል ተኩስ አቁም አውጃለሁ ብሎ መከላከያን ከትግራይ ሲያስወጣ የአክስታቸው ልጅ አለመመለሱንና ለ10 ወራት ይኑር ይሙት ቤተሰቡ የሚያውቀው ነገር እንዳልነበር አስታውሰዋል። ህወሓት ከለቀቃቸው ሰዎች መካከል ከሀገር መከላከያ ሰራዊት አባላት በተጨማሪ በአፋርና በአማራ ክልል ጦርነት ባካሄደበት ወቅት አፍኖ የወሰዳቸው የሚሊሻ አባላት፣ የመንግስት የስራ ኃላፊዎችና ሲቪል ሰዎች መኖራቸውን ጋዜጣው ሰምቻለሁ ብለዋል። ከተለቀቁት የመንግስት ኃላፊዎች መካከል ከሰሜን ጎንደር ዞን ጠለምት ወረዳ በህወሓት ታፍነው ወደ መቀሌ ተወስደው የነበሩ ግለሰብ ይገኙበታል የተባለው። ከተለቀቁት ግለሰብ ጋር በህወሓት ታፍነው የነበሩ ተጨማሪ አራት ሰዎች ይኑሩ ይሙቱ እስካሁን የታወቀ ነገር የለም። ህወሓት በሰቆጣ በኩል የሸኛቸው ምርኮኛ የነበሩ የሰራዊት አባላትና ሲቪል ሰዎች ሰቆጣ እንደደረሱ ለቤተሰቦቻቸው ስልክ ደውለው መለቀቃቸውንና ሰቆጣ መግባታቸውን ከገለጹ በኋላ የት እንደሚገኙ እንደማያውቁ ጋዜጣው አነጋገርኳቸው ያላቸው የቤተሰብ አባላት መናገራቸውም ተጠቁመዋል። ሰቆጣ የገቡ የመከላከያ ሰራዊት አባላትና ሲቪል ሰዎች ከሳምንት በፊት ሌሊት በመኪና ተጭነው ወደ ላሊበላ መስመር እንደተጓዙ ጋዜጣው ከሰቆጣ ከተማ የዓይን እማኞች ሰምቻለሁ ብለዋል። የመንግስት ኮሙኒኬሽን አገልግሎት ባለፈው ሳምንት በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ትኩረት ለመሳብ የሚደረግ ጥረት ቦታ የለውም በሚል ርዕስ በጉዳዩ ላይ ባወጣው መግለጫ ህወሓት ምርኮኞቹን ለቀቅኩ የሚለው የሐሰት ትርክቱ ሰላም ፈላጊ መስሎ ለመቅረብ የሚያደርገው ማጭበርበር ነው ማለቱ የሚታወስ ነው። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት በቁጥጥር ስር ያዋላቸውን ጋዜጠኞች ከእስር እንዲፈታ በማህበራዊ ትስስር ገጹ ባስተላለፈው መልእክት ጠይቋል። ኮሚሽነሩ ዳንኤል በቀለ የመገናኛ ብዙሃን ሰራተኞች እስር ከፕሬስና ሀሳብን ከመግለጽ ነጻነት ያለፈ መዘዝ እንዳለውና ከመገናኛ ብዙሃን አዋጅ ጋር እንደሚጻረር ተናግረዋል። ኮሚሽነሩ ጨምረውም ጋዜጠኞችን በቅድመ ፍርድ ጊዜ ዘለግ ላለ ጊዜ አስሮ ማቆየት፣ የታሳሪዎችን አድራሻ መደበቅና መደበኛ ባልሆኑ እስር ቤቶች ማሰር የመገናኛ ብዙሃን አዋጁን ይጥሳል ብለዋል። በመጨረሻም ደቡብ ሱዳን የተባበሩት መንግስታት ድርጅት ጸጥታው ምክር ቤት የጣለባትን የጦር መሳሪያ ማዕቀብ ለአንድ ዓመት ማራዘሙን በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ አውግዛለች። የማዕቀቡን መራዘም ኬንያ፣ ጋቦን፣ ሩሲያ፣ ቻይና እና ህንድ የተቃወሙት ሲሆን የጸጥታው ምክር ቤት የወቅቱ ሊቀመንበር ጋና ግን አሜሪካ ያቀረበችውን የውሳኔ ሀሳብ ደግፋለች። የአህጉሩ መሪ ድርጅት አፍሪካ ህብረት ደግሞ የጦር መሳሪያ ማዕቀቡ እንዳይራዘም ባለፈው የካቲት ወር ጠይቆ ነበር። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት